መድፈኞቹ ካላፊዮሪን ዝውውር ሲያጠናቅቁ ፊታቸውን ሙሉ ለሙሉ ወደ ማርቲን ዙቢሜንዲ እንደሚያዞሩ ተገልጿል። እንግዲህ ሚኬል አርቴታ እንግዲህ ይህንን ተጫዋች የክለቡ ሪከርድ ፈራሚ የሆነው ዴክላን ራይስ ትክክለኛው አጣማሪና ቡድኑ ላይ በጣም አስገራሚ ለውጥ እንዲኖር ያደርጋል ብሎ አሁንም ድረስ የሚያምነው ግለሰብ እሱ ነው። እንግዲህ 2 ዓመታት ሙሉ ይህንን ተጫዋች ሲከታተል ቆይቷል። እንግዲህ ሚኬል አርቴታ ተጫዋቹን ለማስፈረም አሁን ትክክለኛውም ሰዓት እንደሆነ ያምናል። ምናልባት ደግሞ ከአውሮፓ ዋንጫው በኋላ ጠንከር ብሎ እንደሚንቀሳቀሱበት ነው መረጃዎች እየጠቆሙ የሚገኙት። የሪያል ሶሲዳዱ ዙቢሜንዲ በተለይ ደግሞ ይህን ተጫዋች ለማስፈረም ጥረታቸው እንደማይቆምና ይበልጥ በተለይ ደግሞ ቀደም ብዬ እንዳነሳሁት ከአውሮፓ ዋንጫው በኋላ ደግሞ ተጠናክሮ ይቀጥላል ነው እየተባለ የሚገኘው። በተለይ ደግሞ በርከት ያሉ መረጃዎችም ፉትቦል ኤስፓኛን ጨምሮ ይህን ነገር ነው እየዘገቡ የሚገኙት። ስፔናዊ ሪያል ሶሲዳድ አማካይ መስመር ተጫዋች በተለይ መድፈኞቹ ቀዳሚ አማካይ መስመር እቅድ ስለመሆኑ በተለይ ደግሞ እንደነ ፋብሪዚዮ ሮማኖ የዝውውር መረጃዎች ላይ ትኩረት አድርጎ የሚሰራው ጣሊያናዊ ጋዜጠኛ ሳይቀር ማረጋገጫ የሰጠበት ጉዳይ ነው። አርሰናሎች በተለይ ደግሞ ሌሎች አማራጮችን የሚያማትሩት የዙቢሜንዲ ጉዳይ ካልተሳካ ብቻ ስለመሆኑም ተነግሯል። ምክንያቱም ስማቸው ከነ አማዱ ኦናና እና እንዲሁም ደግሞ ከሌሎች የአማካይ መስመር ተጫዋቾች ጋር እየተያዘ እንደሚገኝ ይታወቃል። ከዛ በተጨማሪ እንደ በተለይ ደግሞ ይህ ቦታ በጣም critical ነው ወይም ደግሞ የቡድኑ ህብረ ሰረሰር ይሉታል ብዙዎች። በተለይ ሚዛኑን መጠበቅ የመከላከሉንና የማጥቃቱን ሚዛን ጠባቂ አንድ ሁነኛ የስድስት ቁጥር ተጫዋች ካለ በቡድን ውስጥ በተለይ ለቡድኑ ዘላቂ እንቅስቃሴ ውጤታማነት ትልቅ ሚና እንደሚወጣ ብዙዎች ይስማማሉና ስፔናዊ የሪያል ሶሲዳድ አማካኝ በተለይ ደግሞ በእንቅስቃሴ ረገድም በሶሲዳድ ቤት በጣም መልካም የሚባል እንቅስቃሴ ሲያደርግ እንደነበር ይታወቃል። በተለይ ደግሞ አርሰናል በዝውውር መስኮቱ ተቀናቃኞቹን በተለይ የሚቀድምበት የፋይናንስ base እና የእግር ኳስ ጥራት እንዲሁም ደግሞ የአርሰናል ፕሮጀክት ወይም ደግሞ በአጠቃላይ የአርቴታ እቅድ ማለት ነው ከፍተኛ በሆነ መልኩ ተጫዋቾችን ወደ አርሰናል እንዲያመጣ በዘንድሮ የዝውውር መስኮት ላይ ሊጠቅማቸው ወይም ደግሞ ከሌሎች ክለቦች ለየት ባለ መልኩ ጠንከር ብለው እንዲንቀሳቀሱ ሊያስችሏቸው የሚችሉ ክህሎቶች እንደሆኑ ይጠቀሳሉ። ባርሴሎናዎች ያው ዙቢሜንዲ ለማስፈረም ከፍተኛ ፍላጎት አላቸው። ግን የሚጠየቀው ወይም ደግሞ ሶሲዳድ እየጠየቀ የሚገኘው 60 ሚሊዮን ፓውንድ የውል ማፍረሻ የመክፈል አቅማቸው ጥያቄ ውስጥ የገባ ጉዳይ ነው። አንዳንድ መረጃዎች ዙቢሜንዲ ያው በትውልድ ከተማው በዚህ በባስክ ግዛት ወይም በሶሲዳድ ከተማ ማለት ነው ደስተኛ መሆኑና ወደ ሌሎች ክለቦች ማቅናት አይፈልግም የሚሉ መረጃዎች በስፋት ይወጣሉ። ያው ጓደኞቹ እንደነ ማይክል ሜሪኖ ትላንትና የአሸናፊነቷን ግብ የጀርመን ብሔራዊ ቡድን ላይ ያስቆጠረው ተጫዋች ማለት ነው። ከዛ ውጭ ማይክል ኦያርዛባል እንዲሁ ስፔናዊ ናቸው። ሁለተኛ ደግሞ በዛው በሶሲዳድ ቤት በደንብ ይተዋወቃሉና በሊጉ ባለበት ሁኔታም ደስተኛ ነው። ለምን አዲስ ፈተና መጋፈጥ እፈልጋለሁ የሚል ነገር ያነሳል የሚሉ መረጃዎች ይወጣሉ። ግን መረጃዎቹ አንደኛ ታማኝነታቸው ላይ ጥያቄ ይነሳል። ተጫዋቹን ለማስፈረም ያው በ technical director ና የወኪል ንግግር ባለፈ ደግሞ ማለትም ኤዱ የሚጨርሰው ጉዳይ ብቻ አይመስልም ጉዳዩ። በተለይ ሚኬል አርቴታም ገብቶበት ተጫዋቹን በስልክም ቢሆን ሊያነጋግረውና ሊያሳምነው እንደሚገባ ተጠቁሟል። እንግዲህ ሁለቱም ስፔናዊ መሆናቸው ደግሞ ተጫዋቹ ያለውን አቅም በኤምሬትስ እንዲደግም ሊያደርገውም ሊያግዘውም ይችላልና ይህን ነገር ሊያስረዳው ይገባል ሚኬል አርቴታ የተባለ ነው የሚገኘው። ምክንያቱም ተጫዋቹ ካላመነ፣ ካላሳመኑት ምናልባት በተለይ ሶሲዳድ በጣም ለክለቡ ፍቅር ያለው ተጫዋች ከመሆኑ ጋር በተያያዘ ክለቡን ለመልቀቅ ፈቃደኛ ላይሆን ይችላል ተብሎ ነው የተገለጸ የሚገኘው። ክለቡ አሁን እየጠየቀ የሚገኘው 60 ሚሊዮን ፓውንድ አርሰናል ማቅረብ የሚችል ከሆነ ግን ተጫዋቹን ለማስፈረም ሰፊ እድል እንዳላቸው የተገለጸ ይገኛል። 25 ዓመቱ ላይ ነው የሚገኘው ዙቢሜንዲ። በተጠናቀቀ የውድድር ዘመን ኳስ በማስጣል የሶሲዳድ የተከላካይ መስመር ላይ ጫና እንዳይኖር በማድረግ ሂደት ላይ አይተኬ የሚባል ሚናን ለኢማኑል አልጓሲሉ ቡድን ሲወጡ ከነበሩ ተጫዋቾች መካከል በዋናነት ስሙ ይጠቀሳል። ዴክላን ራይስ በተለይ ደግሞ በተጠናቀቀው የውድድር ዘመን ሰባት ጎል ሲያስቆጠር ስምንት ኳስ አመቻችቶ ማቀበል ችሏል። የክለቡ ውዱ ፈራሚ ቢሆንም በተለይ መድፈኞቹ በዛ ደረጃ ይህን ተጫዋች በዛ መልኩ ራሱ ሲገልጹት አይመለከትም፣ በሚገባው ወጪ ነው የወጣበት የሚል ሀሳብ ነው ያላቸው። በተለይ ደግሞ በ8 ቁጥር ወይም ደግሞ ከሳጥን እስከ ሳጥን box to box በሚባለው የሜዳ ክፍል ሚና ላይ የቡድን የማጥቃት እንቅስቃሴ በነጻነት እንዲያግዝ ከተፈለገ ወይም ደግሞ በቀጣዩ የውድድር ዘመን ላይ ከ8 ጎልና ከ7 ኳስ አመቻችቶ ከማቀበል ባለፈ ቁጥራዊ መረጃዎቹ፣ የጎል እንቅስቃሴዎቹ፣ goal involvement ኡ በአጠቃላይ ከፍ እንዲል ከተፈለገ እንደ ዙቢሜንዲ አይነት ተጫዋቾች ሊኖሩ ይገባል። ለዛም ነው አርሰናል ተጫዋቹ በጣም በጥብቅ ለማስፈረም ጥረት እያደረገ የሚገኘው። ተጫዋቹ በ6 ቁጥር ቦታ ላይ የቡድን የመከላከል መንፈስ የሚያረጋጋ ከሆነ እንደነ ዴክላን ራይስ አይነት ተጫዋቾች በነጻነት የቡድን የማጥቃት እንቅስቃሴ ያግዛሉና ለዛም ነው አርሰናል ከፍ ባለመልኩ ተጫዋቹ ለማስፈረም ጥረት እያደረገ የሚገኘው። ከአውሮፓ ዋንጫው መጠናቀቅ በኋላ ተጫዋቹ መዳረሻው ኤምሬትስ ለማድረግ ከፍተኛ ስራዎች እንደሚሰሩ እየተገለጸ ይገኛል። ካላፊዮሪ ግን የአርሰናል ቀዳሚ ፈራሚ የመሆኑ እድሉ ሰፊ ነው እያሉ ነው መረጃዎች በስፋት እየጠቆሙ የሚገኙት። ከዛ ውጭ ዩኤፋ ወይም ደግሞ የአውሮፓ እግር ኳስ ማህበር አወዛጋቢ ውሳኔዎች ወይም ደግሞ ቅጣቶችን አስተላልፏል። እንግዲህ የአውሮፓ ዋንጫን የሚያስተዳድረው አካል እንደሆነ ይታወቃል። ዩኤፋ የተለይ ደግሞ የአውሮፓ ዋንጫን እንዲሁ ዘንድሮ ለ17ኛ ጊዜ በጀርመን አስተናጋጅነት እየተከናወነ እንደሚገኝ የሚታወቅ ጉዳይ ነው። የቱርኩን የተከላካይ ስፍራ ተጫዋች ሜሪህ ዴሚራል እና እንዲሁም ደግሞ ጁድ ቤሊንግሃም ላይ ቅጣት አስተላልፏል። እንግዲህ ሜሪህ ዴሚራል ይሄ የተከላካይ ስፍራ ተጫዋች በጥሎ ማለፍ ጨዋታዎች ላይ ቱርክ ኦስትሪያን 2-1 ስታሸንፍ ሁለቱንም ግቦች ያስቆጠረ የተከላካይ ስፍራ ተጫዋች እንደነበር አይዘነጋም። ታዲያ ጎሉን አስቆጥሮ ያሳየው የደስታ አገላለጽ በተለይ የተኩላ ምልክት ነውና ወይም ደግሞ የተኩላ ጭንቅላትን በእጁ እንደማመላከት ነውና ፖለቲካ አዘል መልእክት ነው በሚል ነው እንግዲህ ሁለት ጨዋታ ቅጣት የተላለፈበት። ያው ጁድ ቤሊንግሃም በበኩሉ እንግሊዝ ከስሎቫኪያ ጋር ባደረገችው ጨዋታ ላይ እንግዲህ ሀገሩን ወደ ጨዋታ የመለሰች አስደናቂ ግብ የሚታወቅ ጉዳይ ነው። የጨዋታው መጠናቀቂያ ሽርፍራፊ ሰከንዶች ሲቀሩት ማለት ነውና ከዛ በኋላ ግን በተለይ ያሳየው እንቅስቃሴ፣ ማለትም ይሄ ብልቱን በመያዝ የስሎቫኪያ ተቀያሪ ወንበር ላይ ለተቀመጡ ተጫዋቾች ያሳየው አስነዋሪ ምልክትና ድርጊት የተመለከተው የዩኤፋ ወይም ደግሞ የአውሮፓ እግር ኳስ አወዳዳሪ አካል የገንዘብ ቅጣት ማለትም 30 ሺህ ዩሮ እንዲከፍልና በአንድ ዓመት ጊዜ ውስጥ አንድ ጨዋታ ለብሔራዊ ቡድኑ እንዳይጫወት የሚል ውሳኔ ነው የወሰነውና ሁለቱ ተጫዋቾች በዩኤፋ መነጽር የታዩበት መንገድ የተለያየ መሆኑና አንዱን የእናት ልጅ አንዱን ደግሞ የእንጀራ እናት ልጅ በሚመስል አይነት ቅጣት ማስተላለፉ ዩኤፋን በጣም አጠያቂ ሆኗል። በቃ የሪያል ማድሪድ ተጫዋች ከሆነ ማንም አይነካም ማለት ነው የሚል ሀሳብም በእግር ኳስ ቤተሰቡ እንዲነሳ ምክንያት የሆነ ጉዳይ ነው። የ26 ዓመቱ ሜሪህ ዴሚራል በሁለት እጁ የተኩላ ምልክት በማሳየት ነው የደስታ አገላለጹን የተጠቀመውና ጉዳዩ ፖለቲካ ነው። ያው ትክክለኛ የቱርክ ህዝባዊ ንቅናቄና ተሟጋች ነኝ የሚል የሚንቀሳቀስ አካል አለ፣ Grey Wolves Organization የሚልና ያንን መደገፉን የሚያሳይ ምልክት ነው። እንደሚታወቀው በበርሊንና በአንካራ ከተሞች መካከል ያለውን ቁርሾ የሚያስታውስና የሚቀሰቅስ ተደርጎ ስለተቆጠረ፣ ውድድሮቹ እየተከናወኑ የሚገኙት ደግሞ በጀርመን ከመሆናቸው ጋር በተያያዘ ተጫዋቹ ከሜዳ እንዲርቅ እንግዲህ ዩኤፋ ወስኗልና ለሁለት ጨዋታ እንዲታገድ ወስኗል። ተጫዋቹ ሜዳ ላይ እስካለ ድረስ በየትኛውም የአውሮፓ ዋንጫ ጨዋታዎች ላይ የሚኖሩ ጀርመናዊ ይኖራሉና ተጫዋቹ ላይ ምናልባትም አደጋ ለማድረስ ራሱ ሊወስኑ የሚችሉ ደጋፊዎች ሊኖሩ ይችላሉ በሜዳ ውስጥ፣ እንዲሁም ደግሞ ሰላማዊ የሆነ የእግር ኳስ ጨዋታው ሊወክል ሊታወክ ይችላል ከሚል አንጻር ነው እንደዚህ አይነት ቅጣቶች የወሰኑበት። ይህ ማለት ቱርክ የፍጻሜ ጨዋታ ላይ ካልበቃች ወይም ካልደረሰች በስተቀር ሜሪህ ዴሚራል የመሰለፍ እድል አይኖረው ማለት ነውና በሩብ ፍጻሜው ዛሬ ከኔዘርላንድስ ጋር ጨዋታዋን ታደርጋለች። ያንን ጨዋታ ብታልፍ እንኳን ከእንግሊዝና ከስዊዘርላንድ አሸናፊ ጋር የምትገናኝ ይሆናልና እዚህ ጨዋታ ላይም እንግዲህ ሜሪህ ዴሚራል ማይሰለፍ ይሆናል ማለት ነው። እንግዲህ ዴሚራል ስለተጠቀመ የደስታ አገላለጽ ሲናገር እኔ ቱርካዊ ነኝ፣ የተወለድኩትም ያደግኩትም ቱርክ ነው፣ ስለወከልኩት ሀገር የሚገልጽ ነገር እንጂ አምባጓሮ ለማስነሳትና ሌላ መልእክት አዘል ነገር ለማስተላለፍ ፈልጌ አይደለም የሚል ሀሳብ ሰጥቷል። በተለይ ደግሞ የ nation ኤን ወይም ደግሞ የሀገሬን ትክክለኛ ማንነት የሚያቀነቅን አካል መደገፍ መብት ይመስለኛል የሚል ነገርም እንዲሁ ሰንዝሯልና አሁን ባለው ወቅታዊ ሁኔታ ድረስ እንግዲህ ያው ቅጣቱ ጸንቷል፣ ወደኋላ አልተባለም። ግን የጁድ ቤሊንጋም ቅጣትና የሜሪህ ዴሚራል ቅጣት ለየቅል መሆኑ ብዙዎችን ያጠያየቀ ጉዳይ ሆኗል። ከዛ ውጪ ጁቬንቱስ ፌዴሪኮ ኪየዛን ለመሸጥ መወሰናቸውና ለተጫዋቹ የዝውውር ጥያቄዎችን በይፋ እንደሚቀበሉ አሳውቀዋል። እንግዲህ ፌዴሪኮ ኪየዛ blistering pace ካላቸው ወይም ደግሞ በጣም ፈጣን ክህሎት ካላቸው ወይም ደግሞ ፍጥነታቸው በጣም አይቀመሴ ከሚባሉና ለክንፍ የተከላካይ መስመር ተጫዋቾች ስጋት ወይም ራስ ምታት ሊያስከስቱ የሚችሉ አይነት ተጫዋቾች ናቸው። እንደነ ፌዴሪኮ ኪየዛ አይነት ተጫዋቾች በጁቬንቱስ ቤትም የነበረው እንቅስቃሴ ያንን ነው በተደጋጋሚ ሲያስመለክተን የነበረውና ቢያንኮኔሪዎቹ የ26 ዓመቱን እንግዲህ ጣሊያናዊ በክለቡ የሚያቆየውን አዲስ ውል እንዲፈርም ለማድረግ ከፍተኛ ጥረት ወይም ደግሞ እንቅስቃሴ ሲያደርጉ መቆየታቸው ቢታወቅም ከስምምነት ላይ መድረስ ባለመቻላቸው ምክንያት እንግዲህ ተጫዋቹ ለሽያጭ ለማቅረብ ወስኗል ማለት ነው። እንግዲህ ፌዴሪኮ ኪየዛ በእንቅስቃሴ ረገድ ቀደም ብዬ እንዳነሳሁት ነው 1v1 አንድ ለአንድ ተከላካይ ተጫዋቾችን በማለፍ የቡድን የማጥቃት እንቅስቃሴ ለማሳለጥ ከፍተኛ ጥረት በማድረግ ሂደት ተጫዋቹ ሚናው ከፍተኛ ነው። ቢሆንም ግን በቲያጎ ሞታ ድሮም ቢሆን ልፉ ሲላችሁ ነው እንጂ እኔ እቅዴ ውስጥ እንዲሁም ደግሞ እንዲገነባ የምፈልገው ቡድን ውስጥ ኪየዛ ቦታ ያለው ተጫዋች አይደለም። ስለዚህ ይሸጥና ገበያው ላይ አንድ ጥሩ ተጫዋች ይምጣ ሲል ለክለቡ አመራሮች ቀጭን መልእክት አስተላልፏል ተብሏል። እንግዲህ ቲያጎ ሞታ እርግጥ እንደነ ቲዩን ኩፕሜነርስ አይነት ተጫዋቾች መዳረሻቸው ጁቬንቱስ ይመስላል። በተለይ ደግሞ ማንቸስተር ዩናይትድን በዚህ ረገድ ጁቬንቱስ የረቱ ነው የሚመስለውና ይህንን የአጥቂ አማካይ መስመር ተጫዋች በተለይ በጃምፔሮ ጋስፔሪኒ ቤት፣ በአታላንታ ቤት ማለት ነው፣ አምና ተመልክተነዋል። ይህንን ተጫዋች የፍጻሜውን ጨዋታ መጫወት አልቻለም። እንዳለመታደል ሆኖ በግማሽ ፍጻሜ ጨዋታዎች ላይም ከሊቨርፑል ጋር በነበረው እንቅስቃሴ ላይ ተጫዋቹን በደንብ ተመልክተናል። ገና በሩብ ፍጻሜ ጨዋታዎች ጀምሮ ማለት ነው። በየግማሽ ፍጻሜውም ሆነ በተለይ ከዛ በፊት በነበረው የጥሎ ማለፍም ሆነ የምድብ ጨዋታዎች ላይ ግን እንዲሁም በጣሊያን ሴሪያ በነበረው እንቅስቃሴ ቲዩን ኩፕሜነርስ የ25 ዓመቱ ሆላንዳዊ ተጫዋች በጣም አመርቂና መልካም የሚባል እንቅስቃሴ ነበር ያደረገው። በፍጻሜ ጨዋታ ላይ አለመሰለፉ ያው ጉዳት ጋር በተያያዘ እንደሆነ ይታወቃልና ሮናልድ ኪውማንም ተጫዋቹ ጉዳት ላይ ስለነበር እንግዲህ ጥሪ አላቀረቡለትም እንጂ በተለይ ፍራንኪ ዲዮንግ አለመኖሩን ተከትሎ ተጫዋቹ በሚገባ ከቲጃኒ ሬንደርስ ቀደም ብሎ የቋሚነት የመሰለፍ እድልን የሚሰጡ አይነት ተጫዋች ነበር። ያው ማንቸስተር ዩናይትድ በመርታት ይህንን ተጫዋች ማስፈረማቸው የሚቀር አይመስልም። ጁቬንቱሶች ምናልባት የክረምት የዝውውር መስኮት ሶስተኛ ፈራሚያቸውም ሊሆን ይችላል ተብሎ ነው የተነሳ የሚገኘው። ይህ በእንዲህ እንዳለ ግን ፌዴሪኮ ኪዬዛን ደግሞ ከክለቡ ለማሰናበት የወሰኑበት ሂደት አለ። እንግዲህ በዚህ ቦታ ላይ ደግሞ ማለትም ደግሞ በክንፍ አጥቂ መስመር ተጫዋቾች ቦታ ላይ ጁቬንቱስ የዚህን ተጫዋች ተተኪ ለማድረግ ከያዛቸው ስም ዝርዝሮች መካከል የጀደን ሳንቾ ስምም ይጠቀሳል ተብሏል። ወይም ደግሞ ስሙ እንዳለ ለማወቅ ተችሏል ማለት ነው። ከፌዴሪኮ ኪዬዛ ጋር በተያያዘ ግን ሊቨርፑልና ሮማ ከወዲሁ የዚህን ተጫዋች ግልጋሎት ለማግኘት ከፍተኛ ፉክክር ውስጥ ለመግባታቸው ተገልጿል። ሁለቱም አንድ የክንፍ የአጥቂ መስመር ተጫዋች ማስፈረም በጥብቅ ይፈልጋሉ። አርኔ ስሎትም ቢሆን በተለይ ደግሞ በትክክለኛ የመሐመድ ሳላ ተተኪ ሊሆን የሚችል ወይም ደግሞ ተቀያሪና ተፎካካሪ የሚባል አይነት ተጫዋች በስብስባቸው ውስጥ እንዲኖር ይፈልጋሉ ተብሏልና ከፍተኛ በሆነ መልኩ ሮማን ይፎካከራሉ ተብሎ ይገመታል። በክረምት የዝውውር መስኮት ላይ እስካሁን ድረስ ቀያዮቹ ምንም አይነት ተጫዋች እንዳላስፈረሙ ይታወቃል። በዚህ በአዲሱ አሰልጣኝ አርኔ ስሎት ስር ማለት ነው። ከዛ አንጻር ፌዴሪኮ ኪዬዛን ለማስፈረም ምን ያክል ጥረት ያደርጋሉ የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ብራይተን ኤንድ ሆቭ አልቢዮን ሌላ ተጫዋች አስፈርመዋል። አሁንም ቢሆን ማለት ነው። የተጫዋቹ የፌኖርዱ የአማካይ መስመር ተጫዋች ማትስ ዊፈር ነው። እንግዲህ ይህን ተጫዋች ለማስፈረማቸው ይፋ አድርገዋል። ለዚህ ዝውውር 30 ሚሊዮን ፓውንድ ክለቡ ወጪ የሚያደርግ ይሆናል ማለት ነው። 24 ዓመቱ ላይ ነው የሚገኘው ይህ ተጫዋች። በኤርዲቪዜው በተለይ ደግሞ ከአመት ዓመት በጣም እየበሰለና እያደገ የመጣ ተጫዋች እንደሆነ መመልከት ይቻላል። እንግዲህ በሆላንድ ኤርዲቪዜ፣ በኔዘርላንድስ ሊግ ማለት ነው፣ ጥሩ የሚባል ጊዜን ከፌይኖርድ ጋር አሳልፏል። በተለይ ደግሞ የሊቨርፑል አሰልጣኝ አርኔ ስሎት ያው ተጫዋቹን አሰልጥነውታልና ተጫዋቹን በሊቨርፑል ቤት ማየት ይፈልጉ ነበረ። እስከ መጨረሻው ድረስ ከተጓዘ በኋላ እንግዲህ በተለይ ያን ያክል ጥረት ለማድረግም ፈቃደኛ አልነበረም ክለቡና ከዛ አንጻር ነው ብራይተኖች በተለይ የነበራቸው እንቅስቃሴ ከግምት በመክተት ፌኖርድ ተጫዋቹን ለብራይተን አሳልፈው የሰጡት ማለት ነው። ተጫዋቹ በአማካይ መስመር ቦታ ላይ ነው የሚጫወተው። በመከላከሉ ረገድ ቡድኑ ያግዛል። ኳስ ሲይዝ ደግሞ ወደ ተጋጣሚ ሜዳ ኳስን በተደጋጋሚ ይዞ በመግባት ልክ ኤድዋርዶ ካማቪንጋ እንደሚያደርገው ወይም ደግሞ progressive play ዎች ላይ ያለው ሚና በጣም ከፍተኛ ነው የተጫዋች እና በተለይ ደግሞ የማጥቃት ባህሪ ለተላበሱ ተጫዋቾች በተደጋጋሚ ኳሶችን ሲያከፋፍል ተመልክተነዋል። በተለይ ደግሞ ፌኖርድ ቤት ማለት ነው። ባለፉት 2 ዓመታት በሁሉም ጨዋታዎች 79 ጊዜ ተሰልፎ ተጫውቷል። ዘንድሮ በጣም መጠነኛ በሆነ መልኩ ጉዳት አስተናግዶ ነበር፣ በተለይ ቁርጭምጭሚት ጉዳትና ያ በአሰልጣኝ ሮናልድ ኪውመን ጥሪ እንዳይደረግለት አድርጎታል በኔዘርላንድስ ብሔራዊ ቡድን እንጂ በዘንድሮ ልክ እንደነ ሹተን እና ቪርመን የተባሉ አዳዲስ ተጫዋቾች ተመልክተናል። ለምሳሌ አሁን ሹተን የተባለው ተጫዋች በኤርዲቪዜው የአመቱ ምርጥ ተጫዋች ነው በአማካይ መስመር ላይና እነዚህ ተጫዋቾች በተለይ ደግሞ በፒኤስቪ እና በፌይኖርድ ቤት የሚጫወቱ ተጫዋቾች ናቸውና ይህም ተጫዋች የነበረው እንቅስቃሴ አመርቂ ከመሆኑ ጋር በተያያዘ ዘንድሮም በሮናልድ ኪውመን ጥሪ የሚቀርብለት አይነት ተጫዋች ነበረ። ግን ያስተናገደው የቁርጭምጭሚት ጉዳት ነው ከብሔራዊ ቡድኑ ውጪ እያደረገው ማለት ነው። ቢሆንም ግን ብራይተን በጣም አስደናቂ አቅም ያለውን ተጫዋች መዳረሻቸው እንዲሆን አድርገዋል ብለን ልናነሳው እንችላለን። ሳቢሳዎቹ ባሳለፍነው ሳምንት ሌላ በጣም አስደናቂ አቅም ያለው የክንፍ አጥቂ መስመር ተጫዋች ያኩባ ሚንቴን ከኒውካስል ዩናይትድ ማስፈረም መቻላቸው አይዘነጋም። አሁን ደግሞ የፌኖርዱን የአማካይ መስመር ተጫዋች የነበረው ማትስ ዊፈርን በ30 ሚሊዮን ፓውንድ መዳረሻውን አሜክስ ማድረጋቸውን አረጋግጠዋል። ከዛ ውጪ ናፖሊ የሊዮናርዶ ስፒናዞላን አገልግሎት በቋሚነት እንደሚያገኙም እነሱም ይፋ አድርገዋል። እንግዲህ በሮማ የምናውቀው ይህንን ጣሊያናዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች በነጻ ዝውውር ነው ወደ ደቡብ ጣሊያኑ ክለብ የሚያቀናው ማለት ነው። እንግዲህ ፓርቴኖፒዎቹ ለዚህ ተጫዋች የ2 ዓመት ውል ሰጥተውታል። እንግዲህ 31 ዓመቱ ላይ ነው የሚገኘው ባለው ወቅት ሁኔታ። ይህ ማለት 33 ዓመቱ እስኪሆን ድረስ በዲዬጎ አርማንዶ ማራዶና ስቴዲየም እንዲቆይ ፈቃድ ሰጥተውታል ማለት ነው። እንግዲህ በዘንድሮ የአውሮፓ ዋንጫ ላይ ለብሔራዊ ቡድኑ ወይም ደግሞ ለአዙሪዎቹ በአሰልጣኝ ሉቺያኖ ስፓሌቲ አማካኝነት ጥሪ ካልቀረበላቸው ተጫዋቾች መካከል አንዱ ነው። ያው የነበረው እንቅስቃሴን ከግምት ውስጥ መክተት ነው። በሮማ ቤት ጥሩ የሚባል ጊዜን አሳልፏል ብለን ልንወስደው አንችልም ስፒናዞላን። ከዛ አንጻር ነው ጥሪ ያልቀረበለት። ቢሆንም ግን ከ3 ዓመት በፊት ተጫዋቹ የነበረው ሚና በጣም ከፍተኛ እንደነበር እናስታውሳለን። በ2020 የአውሮፓ ዋንጫ በተለይ ደግሞ የጣሊያን ብሔራዊ ቡድን ሲያሳካ የስፒናዞላ ጉዳት አስተናግዶ ከውድድሩ እስኪሰናበት ድረስ የነበረው ሚና በጣም ከፍተኛ እንደነበር አይዘነጋም። በተለይ ኳሶችን አመቻችቶ በማቀበል፣ ጎሎችን በማስቆጠር የክንፍ የተከላካይ መስመር ተጫዋች ነው። Fullback ነው፣ left fullback ነው በግራ መስመር ላይ ቢሆንም ኮሪደሩን በሚገባ በመጠቀም በጣም ድንቅ ክህሎት ሲያሳይ የነበረ ተጫዋች እንደነበር ይታወቃል። እንግዲህ በ2020 በኋላ እንግዲህ ከ3 ዓመታት በኋላ የተጫዋቹ ሚና በጣም ተቀዛቅዞ የተመለከትነው ነው የምንገኘው። ለዛም ነው ለብሔራዊ ቡድን ጥሪ ያልቀረበለት። 31 ዓመቱ ላይ ይገኛል። የአንቶኒዮ ኮንቴ ቡድን መቀላቀሉን እንግዲህ እውቁ ጋዜጠኛ ጂያንሉካ ዲማርዞ አረጋግጧል ማለት ነው። ናፖሊዎች እንግዲህ ራፋ ማሪንን ከሪያል ማድሪድ ማስፈረማቸው አይዘነጋም በተከላካይ መስመር ላይ። አሁን ደግሞ ሊዮናርዶ ስፒናዞላን ማስፈረም መቻላቸውን ይፋ አድርገዋል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ከጆሹዋ ዚርክዚ ጋር በግል ጥቅማ ጥቅም ከስምምነት ላይ ስለመድረሳቸው ተገልጿል። እንግዲህ ራስመስ ሆይላንድ ወይ ተፎካካሪ ወይ ደግሞ አጣማሪ ወይም ደግሞ አጋዥ ተጫዋች ሆኖ መምጣቱ እንደማይቀር ነው የተገለጸ የሚገኘው። እንግዲህ የቦሎኛው የፊት መስመር ተጫዋች በተጠናቀቀው የውድድር ዘመን 12 ጎሎችን ሲያስቆጠር አራት ኳስ አመቻችቶ ማቀበል የቻለ ተጫዋች ነው። በተለይ ደግሞ በተጠናቀቀው የውድድር ዘመን ላይ የቲያጎ ሞታው ቡድን የነበረው ቦሎኛ የአውሮፓ ሻምፒዮንስ ሊግ ቲኬትን እንዲቆርጡም በጣም ትልቁ ሚና ከተወጡ የአጥቂ መስመር ተጫዋቾች መካከል ስሙ በዋናነት ይጠቀሳል፣ ጆሹዋ ዚርክዚ ማለት ነው። እንግዲህ የማንቸስተር ዩናይትዱ አዲሱ technical director እንግዲህ ጄሰን ዊልኮክስም ሆነ በተለይ ደግሞ በ sporting director ነት ሚና ላይ የተሰየሙት ግለሰብ ዳን አሽወርዝ ወደ ሶስት ወይም አራት big money signing ኦች ወይም ትልቅ ገንዘብ ወጥቶባቸው ሊዘዋወሩ የሚችሉ ተጫዋቾች እንዳሉ ከወዲሁ ሲገለጽ የቆየ ጉዳይ ነው። ብዙዎች ኡጋርቴ፣ ዴሊት እና ዚርክዚ መዳረሻቸው ዩናይትድ ይሆናል የሚል ሀሳብ ይሰነዝራሉ። እንግዲህ ከነዛ መካከል ግን ያው በአጥቂ መስመር ላይ ዚርክዚ በዋናነት ስሙ ይጠቀሳልና የቤንያሚን ሼስኮን ዝውውር መክሸፍ ተከትሎ በተለይ ደግሞ ትኩረቶች ሁሉ ወደ ጆሹዋ ዚርክዚ ዞረዋል ማለት ነው። እንግዲህ አርሰናልና ኤሲ ሚላንም ይህንን ተጫዋች ለማስፈረም ፍላጎት እንደነበራቸው ይታወቃል። ቢሆንም ግን ዩናይትድ በጣም በርቀት ፉክክሩን እየመራ እንደሚገኝ ተገልጿል። እንግዲህ ዳን አሽወርዝ በተለይ ደግሞ እግራቸው ኦልድትራፎርድ መድረሱ ደግሞ ይበልጥ አሁን ተጫዋቾች ከማንቸስተር ዩናይትድ ጋር ስማቸው ከመያያዝ እና ከንግግር ባለፈ በተጨባጭ ነገሮችን አቀላጥፈው ሄደው ዝውውሮችን መቋጨትና ተጫዋቾችን ማስፈረም ላይ እንግዲህ ዩናይትድ ትኩረት አድርጎ ይሰራል ተብሎ ይገመታል ማለት ነው። ይህ ሆላንዳዊ የፊት መስመር ተጫዋች የዘንድሮ አቋሙን ተንተርሰው ማለት ነው ቦሎኛዎች የውል ማፍረሻው እንዲከፈላቸው ነው የሚፈልጉት። ወደ 55 ሚሊዮን ፓውንድ ከቀረበ ተጫዋቹን ለመሸኘት ዝግጁ ናቸው። እንግዲህ ይህንን ገንዘብ ለማቅረብ እንግዲህ ሶስቱም ክለቦች ይቸገራሉ ተብሎ ባይገመትም ማንቸስተር ዩናይትድ ግን ቀደም ብሎ ይህንን ገንዘብ በማቅረብም ሆነ በተለይ ደግሞ ከተጫዋቹ ጋር በግል ጥቅማ ጥቅም በመደራደር ረገድ ቀደም ያለው ክለብ ሆኗል። የቦሎኛ ክለብ technical director የሆነው ማርኮ ዲቫዮ በተለይ ለጣሊያኑ ሚዲያ ጋዜታ ዴሎ ስፖርት እንደገለጹት ያው በርካታ ክለቦች ለተጫዋቹ ጥያቄ አቅርበዋል። በዚህም እኛ ደስተኞች ነን። እኛ የምንፈልገውን ካገኘን ተጫዋቹ ወደፈለገበት ማቅናት ይችላል ሲሉ የተደመጡበት ሂደት እንዳለ ይታወቃልና ዩናይትድ የአጥቂ መስመራቸውን አጠናክሮ ለመቅረብ ትክክለኛው ተጫዋች ጆሹዋ ዚርክዜ እንደሆነ አምኖበታል ተብሏል። 21 ዓመቱ ላይ የሚገኘው ራስመስ ሆይላንድ በተጠናቀቀው የውድድር ዘመን ላይ ለክፉ ማይሰጥ አይነት እንቅስቃሴ ቢያሳይም ግን ደግሞ ፕሪሚየር ሊጉን ለመልመድ ትንሽ ጊዜ እንደሚፈልግና አጋዥ ተጫዋች እንደሚያስፈልግ አምነውበታል ተብሏል። በተለይ ደግሞ አሰልጣኝ ኤሪክ ቴን ሃግም ይህን ነገር ተስማምቶበታል እየተባለ ነው የሚገኘውና በገበያው ላይ ሊገኝ የሚችል ደግሞ ጥሩ ክህሎት ያለው ተጫዋች ጆሹዋ ዚርክዚ ከመሆኑ ጋር በተያያዘ ዩናይትዶች ፈጥነው እየተንቀሳቀሱበት ነው የሚገኙት። ተጫዋቹ ሆላንዳዊ ዜግነት ነው ያለው። ያ ደግሞ ይበልጥ ከአሰልጣኝ ኤሪክ ቴን ሃግ ጋር ያው እሳቸውም ሆላንዳዊ ስለሆኑ ይበልጥ ንግግር ላይ ወይም ደግሞ communication base ላይ ማለት ነው ያን ትኩረት አድርገን ከተመለከትን በተለይ እጅና ጓንት ሆነው የሚሰሩበት እድል ከፍተኛ ሊሆን ይችላል ተብሎ ይገመታል። በአፍ መፍቻ ቋንቋቸው ስለሚግባቡ ማለት ነው። ከዛ አንጻር ተጫዋቹን ይበልጥ ለማስፈረም ጥረት እያደረጉ ይገኛሉ። አሁን ከጥቅማ ጥቅም ወይም personal term ጋር በተያያዘ ከተጫዋቹ ጋር ከስምምነት ላይ ደርሰዋል። በቀጣይ ከቦሎኛ ጋር በመጪዎቹ ቀናቶች ላይ መስማማት ብቻ ነው የሚቀራቸው ማለት ነው። በዘንድሮ የአውሮፓ ዋንጫ ላይ በአሰልጣኝ ሮናልድ ኪውመን ጥሪ ቀርቦለታል። ስብስቡን ተቀላቅሏል። ግን አንድም ደቂቃ እስካሁን ድረስ ተሰልፎ ሲጫወት አልተመለከትነውም። የማንቸስተር ዩናይትድ ደግሞ ዋና የአጥቂ መስመር ትኩረትና ኢላማ ስለመሆኑ በስፋት ሲዘገብ ቆይቷል። ከ40 ሚሊዮን ፓውንድ ያነሰ ዋጋ ማቅረብ ግን ፋይዳ ቢስ እንደሚሆን ከወዲሁ ተነግሯቸዋል እየተባለ ነው የሚገኘው። ምናልባት የአውሮፓ ዋንጫው ከተጠናቀቀ በኋላ ከሮናልድ ኪውመን ስብስብ ሁለት ተጫዋቾች ወደ ማንቸስተር ዩናይትድ ማቅናታቸው እንደማይቀር ነው በርካታ ምንጮች እየጠቆሙ የሚገኙት፣ ማቲያስ ዴሊት እና ጆሹዋ ዚርክዚ ማለት ነው። የአውሮፓ ዋንጫው ከተጠናቀቀ በኋላ ዩናይትድ በምን መልኩ ይንቀሳቀሳል የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ማንቸስተር ሲቲ በሴቶችም ያው የዝውውር መስኮት ክፍት እንደሆነ ይታወቃል እና ቪቪያን ሚዴማን ከአርሰናል ማስፈረማቸውን ይፋ አድርጓል። 27 ዓመቷ ላይ የምትገኘው ቪቪያን ሚዴማ የባየር ሙኒክ የሴቶች ቡድን በመልቀቅ በተለይ አርሰናልን በ2017 ከተቀላቀለች በኋላ ባደረገችው 172 ጨዋታዎች 125 ጎሎችን ስታስቆጥር 50 ኳስ አመቻችታ ማቀበል ችላለች። እንግዲህ በሴቶች እግር ኳስ ላይ አሻራዋ በጣም ከፍተኛ እንዲሁም በሳል የአጥቂ መስመር ተጫዋችና በሴቶች እግር ኳስ ላይ ከፍተኛ ጎል አስቆጣሪ ናት ቪቪያን ሚዴማ በታሪክ ማለት ነውና ከመድፈኞቹ ጋር ለምን መለየት እንደወሰነች የተገለጸ ግልጽ ነገር ባይኖርም ውሳኔው mutual ወይም ደግሞ የጋራ መሆኑና ቪቪያንም አዲስ ተሞክሮና ፈተና መጋፈጥ ከመፈለጓ ጋር በተያያዘ ከአርሰናል ጋር የምትለያይበት ዋነኛው ምክንያት ስለመሆኑም ስትገልጽ ቆይታለች። የጋሬስ ቴይለሩ ቡድን፣ የማንቸስተር ሲቲ ሴቶች እግር ኳስ ቡድን ማለት ነው፣ የቪቪያን ቀጣዩ መዳረሻ መሆኑ ተረጋግጧል። በ7 ዓመት የኤምሬትስ ቆይቷ Women Super League ክብርን በ2018-2019 አንድ ጊዜ እንዲሁም ኮንቲ የተባለ የሚጠራውን የዋንጫ ክብርንም ሶስት ጊዜ አሳክታለች። እንግዲህ የአርሰናል እግር ኳስ ክለብ technical director የሆነው ብራዚላዊ ኤዱ ጋስፐር ስለ ቪቪያን ሲናገር ያው በክለቡ ስኬታማነት የቪቭ አሻራ ትልቅ ነው፣ ለዚህም ከፍተኛ ምስጋና ማቅረብ እንፈልጋለን። ዘመን የማይሽረው በጣም ጥሩ ትውስታን ትታልናለች። ለእሷም ለቤተሰቦቿ መልካም ነገር እንዲገጥማቸውና ደስተኛ እንዲሆኑ እንመኛለን ሲል መናገሩ አይዘነጋም። ከማንቸስተር ሲቲ ጋር ዋንጮችና ክብሮችን በቀጣይ ጊዜያቶች ላይ ያሳካለው፣ አላማችንና ራዕያችን አንድ ስለሆነ ወደዚህ ክለብ ያቀናሁት ስትል ቪቪያን ተደምጣለች ማለት ነው። ከዛ ውጭ ቼልሲ የክረምት የዝውውር መስኮት አራተኛ ፈራሚያቸውን አግኝተዋል። ፖርቹጋላዊ ጋብርኤል ቬይጋን አስፈርመውታል። ቼልሲ ግን አሁንም ቅጣት ሳያስተናግድ እንዴት ነው ተጫዋቾችን የሚያስፈርምበት መንገድ ግን በጣም እንቆቅልሹ እስካሁን ሳይፈታ ቀጥሏል ብለን ነው ልንወስደው የምንችለው ከዚህ ክለብ ጋር በተያያዘ ማለት ነው። ይቀጣል ይባላል። ቼልሲ ግን በተለይ ጆሮ ዳባ እያለ ተጫዋቾችን እያስፈረመ ነው የሚገኘው ባለው ወቅት ሁኔታ ማለት ነው። በጣም versatile fullback ነው ጋብርኤል ቬይጋ። ፖርቹጋላዊ በቀኝም በግራም ተመላላሽ ቦታ ላይ even የአማካይ መስመር ቦታ ላይ ሆኖ መጫወት ይችላል። እንግዲህ ተለዋጭ ወይም ደግሞ የተለያዩ ቦታዎች ላይ መጫወት መቻል አቅምና ክህሎት ያለው ተጫዋች ነው። 20 ዓመቱ ላይ ይገኛል። የቼልሲ ቆይታውን አጣብቂኝ ውስጥ የገባው የቤን ቺልዌል ሁነኛም ተተኪ የመሆን አቅም እንዳለውም ታምኖበታል። ሜትር ከ93 ነው የሚረዝመው። ስለዚህ ለቡድኑ የቆመ ኳስ የመከላከል ጥራትም ትልቅ ሚና እንደሚወጣ ይገመታል። እንግዲህ ለፖርቹጋል ከ21 ዓመት በታች ቡድን ተሰልፎም ሲጫወት ተመልክተነዋል። ጋብርኤል ቬይጋን ከስፖርቲንግ ሊዝበን ወደ ባዜል ሲያቀና 4.6 ሚሊዮን ዩሮ ብቻ ነበር የወጣበት። በተጠናቀቀ የውድድር ዘመን በድምሩ 26 ጨዋታዎች ላይ ተሰልፎ ተጫውቷል። ወደ 26 game ኦች ወይም ጨዋታዎች ላይ ማለት ነው። እንግዲህ በቀጣዩ የውድድር ዘመን ላይ የኤንዞ ማሬስካ አራተኛ ፈራሚ ሆኖ ቼልሲ ቤት የሚደርሰው ተጫዋች ስለመሆኑ ተረጋግጧል ማለት ነው። ከዛ ውጪ አል ሪያዲያ የተሰኘው ጋዜጣ በተለይ የሳውዲ investment fund አሁንም ብሩኖ ፈርናንዴዝን ወደ ሳውዲ ፕሮሊግ እንዲያቀና ለማድረግ ግፊትና ጫና እያሳደሩበት እንደሚገኙ ተገልጿል። በዩናይትድ ቤት ያላቸው ቆይታ ትልቅ ጥያቄ ምልክት ውስጥ ከሚነሳባቸው ተጫዋቾች መካከል አንዱ የቡድኑ አምበል ብሩኖ ፈርናንዴዝ እንደሆነ ይታወቃል። 29 ዓመቱ ላይ ነው የሚገኘው። ይህንን ፖርቹጋላዊ የአማካይ መስመር ተጫዋች ለማቆየት አሁንም ዩናይትድ ከፍተኛ ጥረት እያደረገ ይገኛል። በአንጻሩ በዝውውር መስኮቱ በንቃት ለመሳተፍ በተለይ ደግሞ የባለሀብት ገንዘብ ብቻም ሳይሆን የትርፋማነት ወይም ደግሞ ተጫዋቹን በሚያገኙት ገንዘብ ነው በተለይ ነቃ ባለመልኩ ተጫዋቾች ቡድኖች ሊንቀሳቀሱ የሚችሉት ማለት ነው። ባለሀብት ከኋላ ኪሱ እየወጣ የሚገዛቸው ተጫዋቾች ሁሌም ቢሆን PSR እና FFP ይዘውት የሚመጡት የነጥብ ቅነሳን የሚያስተናግድባቸው ይሆናል ማለት ነው አንድ ክለብና በዚህ አሰራር መሰረት ነው ከአሁን በኋላ እንቅስቃሴዎች የሚቀጥሉት። እንግዲህ አንዳንድ መረጃዎች ዩናይትድ በተጣራ መልኩ በዚህ ክረምት የዝውውር መስኮት ማለት ነው 65 ሚሊዮን ፓውንድ ብቻ ነው ወጪ ማድረግ የሚችሉት እየተባለ ይገኛል። አለበለዚያ ልክ እንደ ኒውካስል፣ እንደ አስቶን ቪላ፣ እንደ ቼልሲ የ PSR ስጋት የሚጋረጥበት ክለብ ይሆናል ዩናይትድ እየተባለ ይገኛል። እንግዲህ አልናስር 150 ሚሊዮን ፓውንድ በመመደብ ማለት ነው ይህንን ተጫዋች ከ CR7 ጋር ለማጣመር ከፍተኛ ጥረት እያደረጉ ይገኛሉ። በተለይ በዚህ 2 ዓመት ማሳካት ያልቻሉትን የሳውዲ ፕሮ ሊግን ለማሳካት ጥረት እያደረጉም እንደሚገኙ የሚታወቅ ጉዳይ ነው። ተጫዋቹ በግሉ ደግሞ ከአመት ከ70 እስከ 80 ሚሊዮን ፓውንድ ቢያስገኝለትም በጣም mega offer ወይም ደግሞ የተጋነነ ገንዘብ አቅርበውለታልና የሳውዲ investment fund በስሩ ከሚያስተዳድራቸው ክለቦች መካከል አንዱ አልናስር እንደሆነ ይታወቃል። ሁሌም ቢሆን የዝውውር መስኮቶች በተከፈቱ ቁጥር አንድ statement ሊሆን የሚችል ወይም ደግሞ ሊጋቸውን አንድ ደረጃ ሊያሳድግ የሚችል ዝውውር ማከናወን ጥረት እንደሚያደርጉ ይታወቃል። CR7 ወደ ሳውዲ በማቅናት መጋረጃውን ከገለጠው በኋላ እንደነ ኔይማር ጁኒየርን ጨምሮ ሳዲዮ ማኔ፣ ሩበን ኔቬዝ፣ እንደ አላን ሴንት ማክሲምን ሌሎችም በየአመቱ እየፈረሙ የሚገኙና የሳውዲ ሊግ በጣም ትኩረት እንዲስብ ምክንያት የሆኑ ዝውውሮች የተከናወኑበት ሂደት እንዳለ ተመልክተናል። እንደ ሮሜሉ ሉካኩ አይነት ተጫዋቾች ደግሞ የአውሮፓ ሊግ መስጋት መቻል አለበት፣ ጥያቄ የለውም፣ እየመጡ ነው የሚል ማስጠንቀቂያ ሲሰጥ ቆይቷል። አሁን ደግሞ unsettled የመሆን ወይም ደግሞ ተረጋግቶ በክለቡ ጋር ወደፊት ለመቆየት ወይም ለመጓዝ በሚደረገው ጥረት ላይ መጠነኛ ክፍተት የሚታይበት ብሩኖ ፈርናንዴዝ በዩናይትድ መቆየት ብቻ ትርጉም የለውም፣ በክለቡ እንደምፈለግ ማወቅ መቻል አለብኝ የሚል በስፋት በተለያየ መንገድ ሊተረጎም የሚችል ሀሳብ ሰንዝሮ እንደነበር ይታወቃል። ከዳዝን ፖርቹጋል ጋር በነበረው ቆይታ ማለት ነው። የተጫዋቹ ጉዳይ ከአውሮፓ ዋንጫ በኋላ ግልጽ ቁርጥ ያለ ነገር ማግኘታችን አይቀርም። ያው የአውሮፓ ዋንጫ ጉዟቸው ደግሞ ትላንትና ተጠናቋል። ፖርቹጋል እንግዲህ በተለይ በመለያ ምቶች 5-3 በሆነ ውጤት ሽንፈትን አስተናግደው በተለይ ደግሞ ከአውሮፓ ዋንጫው መሰናበት መቻላቸው የሚታወቅ ጉዳይ ነው። በትላንትናው ዕለት ማለት ነው። ትልቁ ቁም ነገር ገንዘቡ ያታልሏል ወይ የሚለው ጉዳይ ነው። ያው ጥያቄ የለውም። በጣም አይን አዋጅ ገንዘብ ነው። ተጫዋቹ የፊታችን መስከረም ወር ላይ 30 ዓመቱን ይይዛል። ስለዚህ ቆም ብሎ ማሰብ ይጠይቃልና በጣም አስደናቂ አቅም አለው። ምንም ጥያቄ የለውም። ብሩኖ ፈርናንዴዝ ይሄ ነው የሚባል ትልቅ ዋንጫ ግን ሳያሳካ የቀረ ተጫዋች ነው በእግር ኳስ ሕይወቱ በዚህ 3 አስርት ዓመታት ማለት ነው። እና ገንዘብ ለማግኘት ይሄዳል ወይስ በክለቡ እምነት ጥሎ ዋንጫዎችን ለማሳካት አንገቱን ደፍቶና ጥርሱን ነክሶ በተለይ አንድ ትልቅ ዋንጫ በዩናይትድም ለማሳካት ከፍተኛ ጥረት ያደርጋል የሚለው ጉዳይ ከብሩኖ ፈርናንዴዝ ጋር በተያያዘ ይበልጥ ይጠበቃል። የአውሮፓ ዋንጫው መጠናቀቁን ተከትሎ ደግሞ ከዚህ ተጫዋች ጋር በተያያዘ በርከት ያሉ መረጃዎች በቀጣይ ጊዜያቶች ላይ መውጣታቸው አይቀርም ተብሎም ይገመታል ማለት ነው። ለዛሬ ስላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። ያላችሁ በጥሩ ጊዜ ነው።